ዓለም ዛሬ ዓይን ያወጣ ግፏን ስታሳይ እጅግ በጣም ረብሾኝ ሞራል የሰጠኝ ግን አንድ የነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ነው። አንድ ቀን ከረሱል ጋር ሰለላሁ ዐለይሂ ወሰለም ተቀምጠን እንዳለ ቀንድ ያለው በግ ቀንድ የሌለውን ሲወጋ አየን። ለምንድን ነው የሚጣሉት ብለው ጠየቁኝ ይላል ታላቁ ሰሐባ አቢዘር። አላህና መልእክተኛው ያውቁ ያ ረሱሉላህ ብዬ አልኳቸው። በል እንግዲህ በእነዚህ ሁለቱ እንስሳዎች በጎች መካከል አላህ ይፈርዳል። ነገ የውመል ቂያማ ቀንድ የሌለው ቀንድ እንዲኖረው ያደርገዋል። ቀንድ ያለው ደግሞ ቀንድ እንዳይኖረው ያደርገውና በል እንደመታህ ምታው ይባላል፣ ወይም እንደወጋ ውጋ ይባላል። የእንስሳቶችን መብት እንኳን አላህ ፍትሐዊ ጌታ ነው። የገደልነው፣ ያሰርነው፣ ያሳደድነው፣ ከስራ ያወጣነው፣ ትዳሩን ያበላሸንበት፣ ማንነቱን ዜሮ ያደረግንበት ሰውስ ፍትሐዊ የሆነ ጌታ መቼም መካሱ አይቀርምና ይክሰዋል። ግፈኞችም ይሰበራሉ። የእንስሳትን መብት የጠበቀ ጌታ አላህ የሰው ምን ይጠየቃል? የአደም ልጆችን አላቅናቸው አከበርናቸው እያለ አይደለም። በደለኞች በሁለት ሀገር እንዳጎነበሱ ነው። ሲያብለጨልጩ እውነት ይመስላል እንጂ ያገኟት። የዚህ ሁሉ ግፍ አላህ ሳያይ ቀርቶ አይደለም። የጊዜ ጉዳይ፣ ሁሉም ይደርሳል። እያንዳንዱ ያገኛል። ኢንሻአላህ ይነጋል። አይዞህ ይነጋል። አይዞሽ ይነጋል። በቀናት ውስጥ፣ በወራት ውስጥ፣ በደቂቃ፣ በሰከንድ ምን እንደሚከሰት አናውቅም። ሁሉም በአንተ እጅ ነው።